መጀመሪያ ጌታ ኢየሱስ ክብር ለሱ ይሁን። የመጣሁት ከሆላንድ ነው። የመጣሁት ለዚህ ፕሮግራም ነው። ስሜ ጳውሎስ እባላለሁ። ሐዋርያ ጳውሎስ ከሆላንድ ነኝ የመጣሁት። ተወልጄ ያደግኩበት ሱዳን ነው። ወደዚህ የመጣሁት ደግሞ ወደዚህ ስፍራ እንድገኝ ያደረገኝ እግዚአብሔር ነው። ምሕረቱ እዚህ ስፍራ እንድቆም አድርጎኛል። ለምን? የእግዚአብሔር ሰዎች በእግዚአብሔር መንፈስ ይመራሉ። እግዚአብሔር እዚህ ፈውስ ብቻ አይደለም፣ ቀንበርም ይሰብራል፣ እስራትም ይፈታል። ብዙ ነገር በህይወቴ ላይ ሆነዋል። አንደኛው የሆነ ነገር ምንድን ነው? እኔ ከቤቴ ቁጭ ብዬ የምከታተለው የፓስተር ፕሮግራም ነው በዩቲዩብ። ለብዙ ጊዜ ከባለቤቴ ጋር እንማራለን። የምንማረው ደግሞ ማንነት ስለሚገነባ ማለት የእግዚአብሔር ቃል ወርዶ በሰዎች ውስጥ ካልሰራ እንደ እግዚአብሔር ቃል ተሰብኮ ምንም ትርጉም የለውም። ህይወቴ የማገኝበት፣ ማንነቴ የሚሰራበት፣ ለአገልግሎቴ ደግሞ ኃይል የሆነኝ ስለሆነ ከመምጣቴ በፊት ነው ይሄ ፌዝ ክሊኒክ የማውቀው ማለት ነው። ክብር ለጌታ ለኢየሱስ ይሁን። እግዚአብሔር ይባረክ። ስለዚህ ገና ልመጣ ሳስብ ከመምጣቴ በፊት እዚህ መጥተው መልካም የሆነላቸው ቤተሰብ አሉኝ። ወንድሜ አማር ከስዊዘርላንድ፣ ባለቤቱ ሩት ትባላለች። ልቤን አዘጋጅተው ለኮንፈረንስ ሄጄ ነበር። ኮንፈረንስ ነበረኝ ስዊዝ። ልቤን አዘጋጅተው ከእነሱ ጋር ጥሩ ጊዜ አሳልፌ ወደዚህ እንድመጣ ልቤ ተዘጋጅቶ የመጣሁት ማለት ገና ከመምጣቴ በፊት ያገኘሁት ነገር አለ። የፓስተር ፊት ካየሁት በኋላ ወደ ህይወቴ የገባ ክብር አለ እና ምንድን ነው ዋናው መገኘት ሳይሆን ተገናኝተህ ከሰማይ ተልከህ ስትመጣ የምታገኘው ነገር አለ። እግዚአብሔር ይክበር። እነሱ በህይወቴ ላይ ሰሩ። በጣም እነሱን ማመስገን እፈልጋለሁ። ወደዚህ እንድመጣ ኃይል ብርታት የሰጡኝ ቤተሰቦቼ ናቸው። ክብር ለጌታ ይሁን። ሁለተኛ ከባለቤቴ ጋር ሆነን ቁጭ ብለን እየጸለይን ወደዚህ ልመጣ ሳስብ የመጨረሻ ጊዜ በቃ እኔ በእንባ ያን ጊዜ የፈሰሰ እንባ ልክ ጌታ ያገኘሁበት ቀን የፈሰሰ እንባ ነው። ህልውናው ባለበት እንባህን መቆጣጠር አትችልም። እግዚአብሔር ሲመጣ ዝም አይልም። እግዚአብሔር ሲመጣ ይሰራል። በቃ ተነካው። ከባለቤቴ ጋር ተስማማን፣ ጸለይን፣ ወጣው። አየር ላይ አየር የተከፈተ፣ አየር ላይ የመጣው አየር የተከፈተ። አየር ላይ ብዙ ፋይት አደረጉ። የጨለማ ሰራዊት ስለማቃቸው ማለት ነው። ፋይት አደረጉ። ነገር ግን እግዚአብሔር በድል አስገባኝ። ልክ እዚህ አዳራሽ እንደገባው ደግሞ እሳቱ ተገናኘ። ይኸው ይሄ ምድር እሳት አለበት። ይሄ ምድር ክብር አለበት። ይሄ ጉባኤ የመንፈስ ቅዱስ ኃይልና መገኘት አለበት። ማንም ሰባኪ የለም፣ ማንም ነገር የለም። ሻንጣዬን አስቀምጬ እዚህ እሳቱ ገባብኝ። መዝሙሬን ከፍቼ አያለው። የኛ ህብረተሰብ የኢትዮጵያውያን በባህሪያችን አበሻ ማለት ኤርትራዊ፣ ኢትዮጵያዊ አባቶቻችን እንግዳ ለመቀበል በጣም ጥሩ ልብ ያላቸው ናቸው። እዚህ መጥቼ በዛው መንፈስ ሁኜ ሳያቸው በላያቸው ላይ የሆነ ያለ ክብር አለማወቃቸው አዘንኩኝ። ማለት ሰው እንደ ዓለማዊ ሆኖ እዚህ መመላለሱ በጣም አሳዘኝ። በዚህ ክብር ውስጥ፣ በዚህ ጸጋ ውስጥ ስትኖር አለመነካት፣ አለመቀጣጠል ውስጤ እንትን ሆነ። በቃ ከዛ በኋላ ደግሞ የጸለይነው ዋናው የጸለይኩት ጸሎት ከባለቤቴ ጋር እግዚአብሔር በዚህ ስፍራ ከላከኝ የምቀበለው ነገር ካለ ለምልክት ፓስተሩ በእኔ ጀምር አልኩኝ። በቤቴ ነው። ፓስተሩ መጀመሪያ ሰው እኔ ይንካኝ አልኩ። ያለ ፕሮግራሙ መጥቶ ታች አደረገኝ። ሄድኩኝ። ሲነካኝ የእሱ እጅ አይደለም። ቁም ነገር የሰው እጅ ይታወቃል። የሰው እጅ ተጭኖብኝ ያውቃል። ሰዎች እጃቸው ጭኖ ያውቃል። ይሄ ግን ክብር ያለበት እጅ ነው። ሲጫንብኝ በቃ እዚህ ጋር ነው የመጣኝ። እዚህ ሲመታኝ እኔ እንጃ ሰባት ትውልድ ያጠፋ መንፈስ እንደተመታ ነው የገባኝ። ትውልዴን በቃ እዛው ከወደቁ በኋላ በቀጥታ ወደ ቤተሰቦቼ ነው የወሰደኝ መንፈስ ቅዱስ። ዘሬን የበላ፣ ቤተሰቦቼን የበላ፣ እኔን ዘመኔን የበላ ተመታ። በቃ ተመታ። በቃ እያየሁት በቃ ሄደ። አሁን ጮ ብሎ ይወጣልኝ ነገር የለም።
በውጭ ሆኖ እኔ ግን ጨቁኞኝ ነበር፣ አገልግሎቴን የሚጨቁን፣ በቃ ወደ ክብር ለመግባት እገዳደር የነበርኩ ተለቀቀ፣ ሰማይን ተከፈተ፣ ወደ ተከፈተ ሰማይ ገባሁ። እግዚአብሔር ሌላ ምንድን ነው ፓስተር፣ እኔ የወደድኩት ምንድን ነው፣ ፓስተር ሳያስተምር ሳይመክር ናጻ አይወጣም። በጣም የወደድኩት የእግዚአብሔር ቃል ያልተሰኘ ተአምራት፣ የእግዚአብሔር ቃል ያልተሰኘ ትንቢት፣ የእግዚአብሔር ቃል ያልተሰኘ ምንም ነገር ከዲያብሎስ ነው። በእግዚአብሔር ቃል ያልሆነ ማለት ነው። መሰረቱ የእግዚአብሔር ቃል ሆኖ ሲመጣ ግን ሰው ለምን መከፈት እንዳለበት አስተማረን። ከምን ናጻ መውጣት እንዳለብን፣ ለምን ናጻ መውጣት እንዳለብን። ሌላ ይቅር፣ በዚህ አገልግሎት ውስጥ የሚያገለግሉ ሰዎች፣ በዚህ አገልግሎት አገልጋይ ስለሆንኩኝ የተማርኩት ምንድን ነው? በቃ ትጸልይና የሆነ መንፈስ ታያለህ። ስትጸልይ ሰዎቹ በልሳን ይጸልያሉ። በልሳን ጸልየው መንፈስ እያላቸው በልሳን ይጸልያሉ። ሲናገር ነበር የእግዚአብሔር ሰው። መጨረሻ ናጻ ሲወጡ ነበር። ናጽነት አስፈላጊ ነው። ይሄ ሰው ደግሞ እግዚአብሔር ለምድር ያስነሳው፣ ለዓለም ያስነሳው፣ ለትውልድ ያስነሳው አባቴ ነው።
ክብር ለእግዚአብሔር ይሁን። የእግዚአብሔር ስም ብሩክ ይሁን። ስለነበረ ነገር ሁሉ ጌታን እናመሰግናለን። የምታስተላልፈው መልእክት ካለህ እድሉን ልስጥህና እሱ።
ኦኬ፣ የማስተላልፈው መልእክት እግዚአብሔር ክብር ለሱ ይሁን። በዚህ አገልግሎት ተባርኬያለሁ። ብዙ ነገር ጨምረዋል። ለሌሎች መጥታችሁ እንድትካፈሉ፣ ይሄ የእግዚአብሔር ቤት ነው። እግዚአብሔር ደግሞ ጸጋው ለእኛ ነው የላከው። ወደ ላይ በወጣ ጊዜ ምርኮ ማረከ ይላልና ምርኮ ማርኮ ለሰው ልጆች ነው የሰጠ። እንደ ሰው ልጆች መገልገል የሚገባን ስፍራ ነው። ይሄ ስፍራ የመጣህበት እውነተኛ ስፍራ ነው። በውጭ ያላችሁ፣ በተለያየ ቦታ ያላችሁ፣ በተለያየ እስራት ያላችሁ መጥታችሁ እንድትፈቱ በእግዚአብሔር ፊት ጥሪ አደርጋለሁ። እንደ እግዚአብሔር ሰው ዘመናችሁ ይባረክ። ጨርሻለሁ። ተባረክ።